Okay፣ ሁላችሁንም እንኳን ደህና መጣችሁ ብያለሁ። I hope ሳምንታችሁ ጥሩ እንደነበር፣ አሪፍ ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። So እንደተለመደው ማለት ነው የ10ኛ weekly webinar ኣችን ነው። በዚህ የ weekly webinar ኣችን የሚቀጥለው ሳምንት ላይ ያለን የ market expectation በደንብ የምናስቀምጥበትና ምናልባትም ደግሞ accordingly የራሳችን ፕላን የምናዘጋጅበት ነው የሚሆነው። So ከ higher time frame እስከ lower time frame ያለውን በደንብ breakdown ለማድረግ እንሞክራለን። ስለዚህ በ gold ማለት ነው፣ ያው እኔ የምጠቀመው የ future chart ነው ብያችኋለሁ ተደጋጋሚ። ስለዚህ ከ weekly time frame እንጀምርና በ weekly time frame gold ያለበት እንቅስቃሴ ምን ይመስላል የሚለውን በደንብ ለማየት እንሞክራለን። So ከ weekly time frame አንጻር ከ technical wise ብቻ ነው የምናየው ለማየት የምንሞክረው market ኡን። እንግዲህ ከ technical wise ስንመለከት market ኡ ላይ እኔ ምን expect አደርጋለሁ መሰላችሁ? የመጀመሪያው ነገር ከታች በኩል እንደምታዩት ምን አድርጓል? የመጀመሪያው ልክ price ወደ ላይ ሄደ፣ እዚህ ጋር reject ተደረገ፣ ድጋሚ ወደ ላይ ሄደ፣ then አሁን እዚህ area ላይ ተመልሶ ወደ ታች ገብቷል ማለት ነው። እና most probably እኔ ትልቅ rejection expect የማደርገው እዚያ አካባቢ market ከመጣ strong rejection expect ይደረጋል ማለት ነው። So አሁን ባለበት technical wise ስንመለከተው የ previous week lowest ኡን update አድርጎታል። Lowest ኡን የ weekly lowest ኡን taken out አድርጓል። Most probably price ወደ ላይ push ማድረግ እንዳለበት suggest ያደርገናል ማለት ነው። የሚቀጥለው week ላይ ያለውን እንቅስቃሴ በደንብ ለማየት እንሞክራለን። If price እዚያ አካባቢ ከመጣና ድጋሚ confirmation የሚሰጠን ከሆነ ወደ ታች በደንብ manipulate የሚያደርግበት፣ ከታች በኩል አሁን አደገኛ liquidity አለ። የዚህ አሁን የምታዩት ይሄ liquidity ነው፣ ይሄ liquidity ነው፣ ይሄ liquidity ነው፣ ይሄም liquidity ነው። ምንም የተወሰደ ነገር የለም። So most probably price እንዴት ነው መረዳት ያለብን? ከየት አቅጣጫ ነው liquidity build up እያደረገ ያለው market ኡ የሚለውን መረዳት ይጠይቃል ማለት ነው። So market ኡ ወደ ላይ በደንብ push ማድረግ እንደሚችል እንኳ understand ብናደርግ የግድ ከታች በኩል ያለውን liquidity መጥቶ አስወጥቶ ከዛ በኋላ ነው ሊቀጥል የሚችለው ማለት ነው። እና ከዛ አንጻር ወደ ላይ market ኡ next week ያለን outlook ኣችን ሙሉ በሙሉ ወደ ላይ ነው ሊሆን የሚችለው ማለት ነው። So ይህን ካየን ከ weekly time frame አንጻር ወደ daily time frame ወረድ ብለን ስንመለከት እዚህ ጋር daily ላይ clear የሆነ confirmation ሰጥቷል። Price lower low መስራት ከብዶ ድጋሚ በ body ከፍሎ በጣም strongly engulf አድርጎልናል። So most probably retracement expect እናደርጋለን፣ እስከ daily order flow ድረስ ሊሆን ይችላል፣ ወይም ደግሞ የ previous rejection area ው ድረስ ሊሆን ይችላል። Most probably በጣም high probability buy setup የሚሆነው በ daily time frame ማለት ነው። ይሄ አሁን ያሰመርኩበት መስመር ነው ማለት ነው። እና ይህንን አሁን ወደ 4 hour time frame ስንወስደው already market ከታች በኩል manipulate አድርጎ ተመልሶ የገባበት ነው። Clearly buy setup ያገኘንበት ማለት ነው። Then አሁን ደግሞ expect የሚደረገው ይህንን order flow mitigate ለማድረግ ማለት ነው። Price በተወሰነ መንገድ consolidate ሊያደርግ ይችላል። Most probably ከዚህኛው አቅጣጫ ስትመለከቱት ወደ third touch ኡ ሊመጣ ይችላል ምናምን። ከዛ በኋላ ግን market ምንድነው aggressively ወደ ላይ በደንብ push ሊያደርግ የሚችልበት ሁኔታ ሊኖር እንደሚችል ግምት ውስጥ ማስገባት አለብን። አሁን ያለበት area ግን ምንድነው ከ 4 hour time frame አንጻር ካያችሁት አደገኛ key level ነው ማለት ነው። ይሄ key level market እንግዲህ ከታች በኩል በነበረበት ጊዜ ልክ እንደ supply zone ያገለግል ነበር። Once break ካረገ በኋላ ደግሞ እንደ demand zone demand ነበር። አሁንም መጥቶ demand ነበር። Finally ወደ ታች drop በሚያደርግበት ጊዜ ተቃራኒ candlestick ትቶ ወረደ። Supply ያደረገው አሁን ደግሞ supply ኡ ጋር ተደጋጋሚ ሞክሮ ወደ ታች drop አረገ። Then እዚህ ጋር liquidity build up ሲያደርግ ቆየና ይህን liquidity ወደ ታች drop አድርጎ liquidity ውን አስወጣ፣ ተመልሶ ገባ ማለት ነው። አሁን ከዚህ ከግራ በኩል ምንድነው ከቀኝ በኩል ምንም አይነት liquidity የለም። So most probably አሁን ግን price ምን ላይ ነው ያለው? Key level ላይ ነው ያለው ማለት ነው። If price ይህንን break የሚያደርግ ከሆነ most probably እንዳልኳችሁ እስከ ላይ በደንብ push ሊያደርግ የሚችልበት እድል አለ። ነገር ግን እዚህ ቦታ ላይ reject ተደርጎ በድጋሚ አሁን ይሄኛውን order flow mitigate ሊያደርግ የሚችልበት እድል ሰፊ ይሆናል ማለት ነው። ስለዚህ 4 hour አንጻር የምትመለከቱት ወደ 4 hour time frame chart ኣችን ወረድ አድርጌ የነበረን analysis ሳሳያችሁ እሱ analysis ላይ ያው ተደጋጋሚ ተደጋጋሚ እችን ዞን ምን ብለናል? Low risk buy zone እያልን ብዙ ጊዜ አውርተንባታል። ምናልባት ታስታውሱ ከሆነ ቆየት ያለው ጊዜ ማለት ነው። Market ኡ በ NFP ምክንያት ወደ ላይ ሲሄድ ይሄንን area ምን እያልን ነበር? Low risk buy zone ኣችን ነው ይሄን እያልን ነበር። ከዛ በተጨማሪ ደግሞ እዚህ ጋር ያካሄደውን manipulation በትክክል በመረዳት ማለት ነው ልክ መጣ፣ manipulate አደረገ፣ ወደ ታች drop አደረገ፣ ተመልሶ ገባ። Once ተመልሶ ከገባ ይሄ zone low risk buy setup እንደሚሆን ብዙ ጊዜ ደጋግመን አውርተንበታል። So market እዚህ ጋር በደንብ push አድርጓል። Most probably አሁን እንዳልኳችሁ ይሄ area በጣም ወሳኝ area ነው። ይሄን area በደንብ monitor ለማድረግ እንሞክራለን። እዚህ area ላይ price break አድርጎ ከወጣ ወደ ላይ በደንብ push ያደርጋል። እዚህ area ላይ ደግሞ reject የሚደረግ ከሆነ most probably እስከ order flow ወይም ደግሞ እስከ third touch ኡ ድረስ ወደ ታች push ሊያደርግ እንደሚችል ግምት ውስጥ ማስገባት ይኖርብናል ማለት ነው። ስለዚህ በ 4 hour time frame እንዳልኳችሁ key level ላይ ነው ያለው። Horizontal key level ነው። ጥንቃቄ የሚጠይቅ ቦታ ነው ያለው። ምናልባትም ይሄንን ለማየት ደግሞ የ lower time frame እንቅስቃሴውን ሄደንም ማየት እንችላለን። ይሄኛው ከላይ በኩል ልክ እንደዚህ አድርጌ ባሰምርላችሁ key level ኡን በደንብ ታገኙታላችሁ ማለት ነው። ስለዚህ እኔ key level ኡን identify ባደረግኩበት መንገድ እናንተም identify አድርጋችሁ ምን ማድረግ ነው የሚጠበቅባችሁ? If ከዚህ candlestick በላይ ማለት ነው ሌላ candlestick በ body የሚዘጋ ከሆነ most probably ሙሉ በሙሉ breakout confirmed ይሆንና ወደ ላይ ይሆናል። ከዛ ውጭ ግን ይሄ ያለበት ዞን ምንድን ነው? Clearly critical key level ነው ማለት ነው በ 4 hour። So ይሄንን key level በደንብ አዳምጡት፣ እዩት። If እዚህ area ላይ highest ኡን taken out አድርጎ order flow shift ምናምን የሚያመጣ ከሆነ ወደ ታች ዘና ብለን መምጣት እንችላለን። ያን ያክል ሳንሳቀቅ ምናምን ወደ ታች አብረን መውረድ እንችላለን። እዚህ ቦታ ደግሞ fully በ body closure to the upside ካገኘን አብረን ወደ ላይ የምንሄድበትን እድል ማመቻቸት ይጠበቅብናል ማለት ነው። የ gold ን ብቻ ወደ 15 minute time frame ወረድ ብዬ ያለውን ነገር ላሳያችሁ። 15 minute time frame አሁን በምን መንገድ ነው የቆመው market የሚለውን ያው እዚህ ጋር እንደምታዩት 15 minute time frame ምን አድርጓል? እዚህ ጋር መጥቶ የሆነ accumulation ውስጥ ነው ያለው እንደምታዩት። So most probably price highest ኡን እንደዚህ taken out አድርጎ ተመልሶ የሚገባ ከሆነ price ጠብቀን አብረን በደንብ ወደታች መውረድ እንችላለን። ከዚህ በላይ body closure የሚሆን ከሆነ ግን ሙሉ በሙሉ ወደ ላይ መያዝ ይጠበቅብናል ማለት ነው። So gold ን በዚህ አይነት መንገድ ከ higher time frame እስከ lower time frame ያለውን ጥርት አድርገን መመልከት ይጠበቅብናል። አሁን በቀጣይ የምናደርገው ወደ DXY እንሄድና DXY የ dollar strength index ነው። ስለዚህ dollar strength index ን ለምን ማየት ያስፈልገናል? ለሌሎች negative correlation asset ኦች ማለት ነው። Market ኡ ያለበትን ሁኔታ በትክክል እንድንረዳና ያለውን opportunity እንድንጠቀምበት ስለሚያደርገን ከዛ አንጻር እናየዋለን። አሁን በቀጥታ ወደ weekly time frame ከፍ ላድርገውና በ weekly time frame market ኡ ምን አደረገ የሚለውን ለማየት እንሞክራለን ማለት ነው። ስለዚህ DXY በ weekly time frame እንደምታዩት ባለፈው ሳምንት አውርተናል። ምን ብለን? ይሄ የባለፈው ሳምንት ያሰመርነው ነው። ይሄ የባለፈው ሳምንት ያሰመርነው ነው። ይሄ የምታዩት horizontal key level ኣችን ነው ማለት ነው። So price እዚህ horizontal key level ላይ መጣ፣ reject ተደረገ፣ ከዛ ሰብሮ ወረደ። አሁን እንደምታዩት test አድርጓል። Most probably next week ላይ expect የሚደረገው price ወደ ታች በደንብ push ማድረግ እንዳለብን ነው ከ weekly time frame አንጻር ሲታይ ማለት ነው። So continuation order flow ያመዝናል ማለት ነው። So ከ weekly time frame አንጻር ከላይ በኩል ከፍተኛ የሆነ rejection እንዳለበት እና ወደ ታች market push ማድረግ እንዳለበት suggest ያደርገናል። ይህንን data ይዘን ወደ daily time frame ስንመጣ በ daily time frame ያው በደንብ እንትን ነው፣ እችን pattern በደንብ recognize እያደረጋችኋት ይመስለኛል። ልክ price መጣ፣ እዚህ ጋር reject ተደረገ። ከዛ ወደ ላይ ሄዶ fake out አድርጎ ተመልሶ ገብቶ ስለነበር እሷን area መጥቶ ጠቅ ካደረገ በኋላ እንደምታዩት price ወደ ታች push ለማድረግ እየሞከረ ነው። አሁን liquidity ከታች በኩል በጣም strong liquidity አለ እዚህ ላይ፣ ከዛ እዚህ ላይም liquidity አለ። Most probably price በደንብ ወደ ታች push ማድረግ እንዳለበት suggest ያደርገናል። So DXY ላይ ምናልባትም ይሄ engulf ያደረገውን area ማለት ነው ተመልሶ በተወሰነ መንገድ test ለማድረግ price ወደ ላይ push ሊያደርግ ይችላል። Overall ግን market ኡን expect የምናደርገው to the downside ነው ማለት ነው ከ daily time frame ከ weekly time frame አንጻር። እንደገና ደግሞ ከ technical wise ብቻ ሳይሆን ከ fundamental wise ም ካያችሁት price ወደ ታች push ማድረግ እንዳለበት suggest ያደርገናል ማለት ነው። Then ይህንን data ይዘን አሁን በአጠቃላይ ወደ ምን እንሄዳለን? ወደ lower time frame ወረድ እንላለን። Lower time frame አሁን market ኡ ምን ላይ ነው ያለው የሚለውን ለማየት ስትሞክሩ አሁን market ምንድን ነው? Still key level ላይ ነው ያለው ማለት ነው። ይኸው ይህን key level ወደኋላ ሰብሰብ ላድርግልና በደንብ አድርጌ ላሳያችሁ። ይኸው በደንብ በደንብ እንድታዩት ማለት ነው። I hope ሙሉ በሙሉ ይታያል ብዬ ተስፋ አደርጋለሁ። ስለዚህ DXY ምን ላይ ነው? Key level ላይ ነው። ልክ መጣ፣ demand zone ነው፣ reject ተደረገ፣ ድጋሚ ሞከረ፣ አሁንም reject ተደረገ፣ ድጋሚ አሁንም ሞከረ፣ አሁንም reject ተደረገ፣ መጥቶ አሁንም ሞከረ፣ አሁንም reject ተደረገ። Finally break አደረገ፣ ወደ supply ቀየረው።
ከዛ መጥቶ እዚህ supply zone ላይ reject ተደረገ። አሁንም supply zone ላይ reject ተደረገ። Supply zone ላይ reject ተደረገ። Supply zone ላይ reject ተደረገ። Finally ይህን supply ወደ demand flip አደረገው፣ ሰበረ። ከዛ demand ሆነ፣ demand ሆነ። ለረጅም ጊዜ ያው demand ሆነ እየመጣ አሁንም መጥቶ እንደምታዩት demand ሆነ። ከዛ ይሄን demand ኡን ወደ supply ድጋሚ flip አደረገው። ከዛ መጥቶ እዚህ supply ላይ reject ተደረገ። ይህን supply አሁን ደግሞ ምን አደረገ? ወደ demand zone flip አደረገው ማለት ነው። Then አሁን መጥቶ price ምን እያደረገ ነው? Historical demand zone ላይ ነው price ያለው ማለት ነው። Historical demand zone ኑ ላይ ነው ያለው። ይህንን area break ካደረገ aggressive የሆነ drop expect እናደርጋለን ማለት ነው። ነገር ግን ምን ሊያደርግ ይችላል ማለት ነው? ከዚህ area ላይ reject ተደርጎ ተመልሶ እዚህ area ይመጣል ብዬ እያሰብኩ ነው። ከምን አንጻር ካላችሁኝ እዚህ ጋር የመጨረሻው pullback ላሳያችሁና technical analysis ስትሰሩ በጣም genuine ሆናችሁ ጥርት አድርጋችሁ መስራት ትችላላችሁ። ልክ እዚህ ጋር መጣ፣ ወደ ላይ ሰብሮ ሄደ፣ ተመልሶ ወደ ታች ስለገባ most probably ሀሪፍ sell setup expect የማደርገው እኔ እዚህ area ነው ማለት ነው። እዚህ area በጣም ሀሪፍ sell setup፣ low risk sell setup DXY ን። ለሌሎቹ ደግሞ ምን ይመስላል የሚለውን ከዩሮም አንጻር፣ ከነ GU ም አንጻር፣ ከነ ናስዳክ አንጻር ምናምን በደንብ ለማየት እንሞክራለን። ስለዚህ ይሄ key level respect የመደረግ እድል ሊኖረው ስለሚችል gold ም ላይ እንዳያችሁት respect እንደሚደረግ፣ reject ሊደረግ የሚችልበት key level እንዳለ አውርተናል። At the same time DXY ላይ ስንመጣም ይሄ respect ሊደረግ የሚችልበት እድል ይኖራል። ከታች በኩል liquidity grab አድርጓል። Consolidate እያደረገ ነው ያለው። Confirmation ካገኘን እስከዚህ area buy በጣም ነፃ ነፃ ሆነን፣ more confident ሆነን ማለት ነው፣ ሳንሳቀቅ buy setup ወደዚህ ሊኖረን ይችላል። እዚህ ጋር ከመጣን ግን low risk sell setup ይኖረናል ማለት ነው። ስለዚህ ለእኔ low risk sell setup እዚህ area ነው ከመጣ price ማለት ነው። ነገር ግን በ 4 hour time frame price action ኑን በደንብ ለመረዳት እንሞክራለን ማለት ነው። ግድ የመምጣት ግዴታ የለበትም market፣ በነገራችን ላይ የመምጣት ግዴታ ላይኖርበት ይችላል። ስለዚህ እዚህ ላይ ያለውን price action ለመረዳት እንሞክራለን። Then ይሄን ይዘን ወደ ያው ነገ እሁድም እንደመሆኑ መጠን ማለት ነው፣ አሁን currently market ምን እያደረገ ነው የሚለውን ካያችሁ ሙሉ በሙሉ እዚህ ጋር buy signal እየሰጠ ነው። እዚህ ጋር መጣ እንዳያችሁት፣ ተመልሶ reject ተደረገ፣ ድጋሚ ወደታች ወረደ። Then አሁን መጥቶ እዚህ ላይ ምንድን ነው buy setup expect የሚደረግበት ነው ማለት ነው። ስለዚህ እዚህ area ላይ ያለውን እንቅስቃሴ በደንብ ለመረዳት ሞክሩ። Order flow shift ካመጣ እዚህ area ላይ ማለት ነው ሙሉ በሙሉ ከግራ በኩል ምንም የሚይዘው ነገር ስለሌለ market ኡ consolidate እያደረገ ወደ ላይ በደንብ ሊሄድ የሚችልበት እድል እንዳለ ነው consider እያረኩ ያለሁት ማለት ነው። ስለዚህ ይህን ካልኳችሁ DXY ላይ በቀጥታ ወደ ምንድን ነው የምንሄደው? ወደ ጃፓን yen እና የጃፓን yen ከ weekly time frame አንጻር ምን ይመስላል የሚለውን አይተን ከዛ ልክ አሁን እንዳየነው 4 hour ንም ምናልባት just ለ insight ማለት ነው 15 minute ቷንም አየት አድርገናት ልንመለስ እንችላለን ማለት ነው። በጣም አሪፍ። So ይህን ካልኩኝ አሁን ይሄ የምትመለከቱት የጃፓን yen ነው። የ future chart ኣችን የጃፓን yen ነው። ጃፓን yen ከ weekly time frame አንጻር previous week lowest ኡን የመጀመሪያ ምንድን ነው የነበረው? Highest ኡን ወሰደ፣ ወደ lowest ኡ መሄድ ነበረበት። Lowest ኡን ወሰደ፣ ወደ highest ኡ መሄድ ነበረበት። Highest ኡን ወሰደ። Highest ኡ body closure ነበር። እዚህ ጋር እንደምታዩት highest ኡ body ከሆነ የግድ ወደ ላይ መቀጠል ነበረበት። Highest ኡን ወሰደ፣ ተመልሶ ወደ lowest ኡ መጣ። እንደምታዩት highest ኡን አሁን ድጋሚ ምን አድርጓል? Highest ኡን እዛው ላይ ሳይወስድ lowest ኡን ድጋሚ ይወስዱልናል ማለት ነው። More strongly next week የሚሆነው እንቅስቃሴ ወደ ላይ push እንደሚያደርግ ነው። እስከ third touch ኡ ድረስ expect ይደረጋል። እስከዚህ area ማለት ነው። እስከ third touch ኡ ድረስ expect ይደረጋል። ይህንን ከ weekly time frame አንጻር ያ ማለት የግድ ማለት ነው የጃፓን yen ከአሜሪካ ዶላር ተቃራኒ መቆምም አለበት። ከ technical wise ደግሞ እንደዛ suggest ያደርገናል። ወደ daily time frame ስንመጣ daily time frame እዚህ area ላይ fully engulf አድርጓል። የመጀመሪያው ነገር ምን ብያችኋለሁ? ይሄ የ Trade Insight fail የማያደርግ pattern ኣችን ነው። በደንብ በ confidence trade ኦችን እንድትወስዱ። ይኸው እዚህ ጋር መጣ፣ pullback አደረገ፣ ተመልሶ ወደ ታች drop አደረገ፣ fake out አድርጎ ተመለሰ። If ከተመለሰ ይሄ area በደንብ respect ይደረጋል። አውርተንበታል በደንብ። ስለዚህ most probably እስከዚህ እስከ ላይኛው እስከ third touch ድረስ የመምጣት እድል ይኖረዋል። እዚህ ከመጣ በኋላ እዚህ reject ተደርጎ ከገባ ድጋሚ እዚህ area ላይ ደግሞ እንጠብቅና sell እንገባለን ማለት ነው። ቀለል ያለ pattern ነው እኛ የምንከተለው። Market ኡ ላይ በጣም ተደጋጋሚ happen የሚያደርግ ጥሩ ውጤት የምናገኝበትን pattern ነው የምንከተለው። So market አሁን በምታዩት መንገድ ማለት ነው lowest ኡን take out አድርጎ fully በ body ከፍ ብሎ ዘግቷል። ወደ ላይ continuation እንደሆነ የሚያሳይ ነገር አለው።
ከዛ እስኪ 4 hour ላይ ሂደን ይሄ area ምንድን ነው የሚለውን ነገር ደግሞ ማየት ይጠበቅብናል ማለት ነው። እና ወደ 4 hour ስንሄድ አሁን ለእኛ ሀሪፍ ሀሪፍ buy setup ቢኖረን ብዬ wish ማድረገው እዚህ area ላይ market ከመጣ በጣም አሪፍ buy setup ይኖረናል። ልክ market እንደዚህ ከመጣ fake out ያደረገበትን area ጠብቀን ማለት ነው። በጣም ሀሪፍ buy setup expect ይደረጋል ከዚህ direction። አሁን ያለበት ዞን ደግሞ ያው key level ነው ማለት ነው። Key level ነው። እዚህ key level ይሄን key level ወደ ላይ break ካደረገ ሌላ ጉዳይ ነው። በዚሁ ወደ ላይ ይቀጥላል። ይሄንን key level break ከማድረጉ በፊት ግን most probably አሁን በ 4 hour time frame order flow shift አምጥቶልናል። Order flow shift ያመጣበት ወይም እዚህ ጋር የተፈጠረውን ነገር በደንብ አስተውላችሁ ካያችሁት most probably market to the upside continuation እንደሆነ ያሳያል። ከ weekly time frame ወደ ላይ መሄድ እንዳለብን ያሳያል። ከ daily time frame ወደ ላይ መሄድ እንዳለብን ያሳያል። At the same time 4 hour ላይ ስንመጣ ግን እዚህ ጋር ምን አለ? በተወሰነ መንገድ manipulation ወደ ተካሄደበት ዞን ተመልሶ rebalance ማድረግ አለበት። Institutional order place ሲደረግ የተፈጠረ እዚህ ምን አለ? Imbalance አለ። ይሄን rebalance የማድረግ ስራ ቢሰራልንና ከዛ ወደ ላይ push ያደርጋል ብለን ብናስብ አሪፍ ነው የሚሆነው። ስለዚህ currently እንደ key level እዚህ key level ድረስ price retrace የማድረግ እድል ሊኖረው እንደሚችል ግምት ውስጥ ማስገባት አለብን። Then እዚህ ላይ በጣም ብዙ stress አናረግም። እንደው lower time frames እዚህ ላይ ምን እያደረገ ነው የሚለውን ለማየት የምንሞክር ማለት ነው። Lower time frame ላይ እዚህ ጋር እንደምታዩት ምን አድርጓል? Highest ኡን አልወሰደም፣ equal high happen አድርጓል። ነገር ግን supply ወደ demand፣ demand ወደ supply flip አድርጓል። Most probably እዚህ area ላይ ድጋሜ sell setup ሰጥቶ price ወደ ታች መውረድ እንዳለበት suggest ያደርገናል ማለት ነው። ስለዚህ ከ 4 hour አንጻር ምናለው retracement expect ስለሚደረግ ይሄን ይዘን ያው USDJPY ላይ በጣም ብዙ stress አድርገን መቆየት አንችልም። ምንድነው already ይሄን ስለሰራ ነው እዚህ ቦታ ላይ market reject እንደሚደረግ አውርተንበታል። ከምን አንጻር እዚህ ቦታ ላይ reject ይደረጋል ብለናል። ያው የኛ የ Trade Insight የራሳችን pattern ስላለን እዚህ ጋር መጥቶ market reject የተደረገበት area አለ። ከዛ fake out አድርጎ price ተመልሶ ገብቷል። If ተመልሶ ከገባ ይሄ zone respect እንደሚደረግ አውርተናል። Market መጣ፣ ይሄንን zone respect አድርጎ ወደ ታች engulf አድርጓል። So most probably ከ higher time frame አንጻር price በደንብ ወደ ታች push ማድረግ እንዳለበት suggest ያደርገናል። ስለ liquidity ባለፈው በደንብ አድርጌ ስላሳየኋችሁ ከዚህ አቅጣጫ አደገኛ liquidity አለ። ስለዚህ liquidity ካለ ደግሞ እኛ ምን እናደርጋለን ብያችኋለሁ። ከ liquidity በታች መግቢያ ፈልገን እንጠብቃለን ብያችኋለሁ። ስለዚህ አደገኛ የሆነ liquidity ከዚህ አቅጣጫ አለ። ይህንን liquidity ለማስወጣት market ወደ ታች push ያደረግና እዚህ ጋር ተቃራኒ candlestick ኩ historical strong key level ስለሆነ trend line third touch ም ስለሆነ ከዚህ ነው ድጋሚ to the upside expect የሚደረገው። So most probably የ next week እንቅስቃሴ USDJPY to the downside ነው የምናስበው፣ የጃፓን yen to the upside ስላሰብን ማለት ነው። Then ይሄን ካልኩኝ ምንድን ነው እየተካሄደ ያለው? እሺ እንትን ላድርግ፣ እዚህ ጋር layout ኤ ልክ አይደለም እና እሺ ወደ ነበረ ወደ layout ኤ ስመለስ እሺ ችግር የለም። USDJPY ነው ይሄ ሙሉ በሙሉ እንዲቀይርልን። ስለዚህ USDJPY ላይ ስንመጣ አሁን ምን ላይ ነው የመጣው? Order block ኡ ላይ መጥቷል። እና ይሄ order block ደግሞ ባለፈው የምታስታውሱ ከሆነ USDJPY በ 4 hour time frame ከታች order block አለ። Order block ከመፈለጋችን በፊት ግን ምናልባት ከጠቀማችሁ ተደጋጋሚ ስለነገርኳችሁ ከዚህ direction ምን ነበር? Liquidity ነበር። Market liquidity build up ልክ እንዳደረገ ከሱ ወደ ታች ምንድነው የሚጠበቅብን? Key level ፈልጎ መጠበቅ ነው የሚጠበቅብን። ይኸው liquidity ከላይ በኩል build አደረገ። እሱን liquidity እንዳስወጣ ግን order place የሚደረግበት ቦታ ያስፈልግ ነበር። አሁን እዚህ order block ላይ መጥቷል። Then lower time frame confirmation ካገኘን strong sell setup የሚኖረን እዚህ area ላይ ነው ማለት ነው። Price retrace አድርጎ እዚህ ጋር ከመጣ፣ እዚህ area ከመጣ strong sell setup ከዛ በኋላ expect ይደረጋል። ስለዚህ አሁን የሰራሁበትን መንገድ በደንብ እያስተዋላችሁ ከሄዳችሁ ሁሉም sync ያደርግላችኋል። Data በደንብ sync ያደርግላችኋል። ጠንካራ ያልሆነውን ሌላኛው ደግሞ በደንብ ያጠናክርላችኋል። So USDJPY ነገ ጧት እንደነጋ ማለት ነው ከ weekly time frame አንጻር candlestick open እንዳደረገ ወደ ተቃራኒ direction መሄድ ስለሚጠበቅበት to the upside retracement expect እናደርጋለን ማለት ነው።
እዚህ ጋር ለምን demand ነበር፣ demand ወደ supply flip አድርጓል። Most probably እዚህ area ላይ ድጋሚ buy setup expect እናደርጋለን ማለት ነው። ይሄ short term ነው። ሙሉ በሙሉ ከ weekly time frame አንጻር፣ ከ daily time frame አንጻር፣ ከ 4 hour አንጻር most direction ኣችን to the downside ነው next ን። ነገር ግን የ lower time frame correction expect ይደረጋል ማለት ነው። ከዛ ውጭ market ኡ drop ያደረገበትን መንገድ ባለፈው ካያችሁ ምንም አዲስ rocket science የለም። ምን ብለናል? ከዚህ አቅጣጫ ልክ price ከሄደ ወደ ላይ update አድርጎ ተመልሶ ከገባ እዚህ area ላይ ጠብቀን sell ማለት ነው ብለናል። እንደምታዩት ነው። አሁን እኔ እናንተ ደፈር እያላችሁ የሆኑ የሆኑ setup ኦችን እንድትገቡ አደራ ማለት እፈልጋለሁ። ለምን እንደዚህ አይነት ትልልቅ opportunity miss እንዳታደርጉ። ከዛ ወደ ዩሮ ስንመጣ ዩሮን አሁንም ከ weekly time frame ጀምሮ ምን ይመስላል የሚለውን በደንብ ለማየት ያክል ወደ higher time frame ልውሰዳችሁና ይሄ የምታዩት የዩሮ chart ኣችን ነው። ዩሮን በቀጥታውን ወደ weekly time frame ወስዳችኋለሁ። ስለዚህ በ weekly time frame ዩሮ በ weekly time frame ምን አድርጓል? Previous week lowest ኡን taken out አድርጎልናል። እንደምታዩት ወደ third touch ኡ ይመጣል ብለን በጣም ብዙ ጊዜ ፕላን ያደረግንበት third touch ነበር። Third touch ኡ ላይ መጥቶልናል። እዚህ third touch ኡ ላይ ሲመጣ አንደኛ ጥንቃቄ ማድረግ አለብን። ሌሎች confluence ኦችን ማየት ይጠበቅብናል። Overall ግን ከ candlestick wise ብቻ ከተመለከትነው price ወደ ላይ push ማድረግ እንዳለበት suggest ያደርገናል። ከዛ ይህን ይዝና ወደ daily time frame እንምጣና daily time frame ባለፈው አርብ ላይ የሰራነውን ቪዲዮ ካያችሁት ምንድን ነው ያልኳችሁ? እዚህ ቦታ ላይ መጣ፣ price reject ተደረገ። ከዛ ወደ ታች ሂዶ fake out አድርጎ ተመልሷል። ስለዚህ ዛሬ ይሄ area በደንብ respect ይደረጋል ብዬ ነግሬያችሁ ነበር ማለት ነው። አርብ ላይ የሰራነውን የ morning analysis ቪዲዮ ሄዳችሁ ብትመለከቱ እዚህ ቦታ price በትክክል respect እንደሚደረግ በሚገባ አውርቻለሁ። ይህንን በደንብ backtest አድርጌ በደንብ ያለውን ነገር clearly በደንብ understand አድርጌ ምናምን ነው፣ ዝም ብዬ አይደለም ማውራው actually technical ላይ። ስለዚህ ከዚህ አንጻር price ምን expect እናደርጋለን? አንደኛው ይሄ respect የመደረግ እድል ሊኖረው ይችላል። ሁለተኛው ግን ምናልባት candlestick closure ከዚህ በላይ body closure ካገኘን ሙሉ በሙሉ breakout ኡ confirmed ይሆናል። To the upside እንጠብቃለን ማለት ነው። ነገር ግን እንደዛ ከመሄዱ በፊት 4 hour ላይ በደንብ notice ያደረግኩት ነገር አለ። 4 hour ላይ notice ያደረግኩትን EURUSD ላይ በደንብ ላሳያችሁ። ምንድን ነው 4 hour ላይ notice ያደረግከው ካላችሁኝ፣ ይሄ third touch ኡ አሁን ባለበት ሁኔታ respect የመደረግ እድል ይኖረውና price እስከዚህ area ድጋሚ ሊመጣ እንደሚችል፣ price ይሄ እስከዚህ area ድጋሚ ሊመጣ እንደሚችል እና እዚህ area ድጋሚ reject ተደርጎ to the upside fully በ fourth touch ኡ breakout ሊደረግ እንደሚችል ነው notice እያረኩ ያለሁት። So most probably እዚህ ላይ ያለውን ዩሮ overall ልክ እነ DXY ን ያየንበት፣ እነ gold ን ያየንበት ሙሉ analysis ኣችን አንድ ላይ align ያደርግልናል። ስለዚህ እዚህ ቦታ ላይ ወደ 4 hour order flow ተመልሶ እንደሚመጣና ድጋሚ ግን to the upside ጥሩ breakout የምንጠብቅበት ሁኔታ ይኖራል ብዬ አስባለሁ። ስለዚህ lower time frame 15 minute time frame ምን እንጠብቅ የሚለውን እንደ Trade Insight strategy እዚህ ጋር 15 minute time frame ላይ ስትመጡ reversal pattern ነው እያየ ያለሁት እና market እዚህ ጋር ሙሉ በሙሉ ለእኔ በጣም reversal clear የሆነ reversal pattern ነው። እዚህ ጋር መጣ፣ reject ተደረገ፣ ወደ ላይ update አድርጎ ተመልሶ ገብቷል። Most probably እዚህ area ላይ market ኡ respect እንደሚደረግና drop ሊደረግ እንደሚችል ማለት ነው እና ለነገ morning ጥሩ sell setup ልናገኝ እንችላለን ብዬም እያሰብኩ ያለሁበት ሁኔታ አለ እዚህ ላይ ማለት ነው። ሁሉም ላይ ነው በነገራችን ላይ እንደዛ እያሰብኩ ያለሁት። More እንደ confluence የሚጠቅመን ደግሞ ቢትኮይን ስለሆነ ቢትኮይን እላይ ከሄደ በኋላ ቅዳሜና እሁድ ዝግ የሆነው የ future chart ኡን ካያችሁት እዛው price ኡ 17,000 አካባቢ እንደዘጋ ነው ያለው። ነገር ግን ያሁኑ ምን አድርጓል? ላይ ደርሶ የነበረው price retracement ወደ ታች መጥቷል። Which is indicate የሚያደርገው price ወደ ታች drop ማድረግ እንዳለበት ነው ማለት ነው። ይሄን ይዘን ወደ ቢትኮይን ስንሄድ ቢትኮይን ላይ አሁን የሰራነው ተመሳሳይ analysis ነው። ነገር ግን ምን ይሆናል? ቅዳሜና እሁድ ዝግ ስላልሆነ ቢትኮይን መምጣት ያለበትን ቀድሞ correction ኑን መጥቷል። Which አሁን ለእኛ በጣም ጠቃሚ መረጃ እናገኝበታለን ማለት ነው። ስለዚህ ቢትኮይንን ከ daily time frame አንጻር More setup, sell setup የምንጠብቀው እዚህ area ላይ ከመጣ ነው ብያችኋለሁ። ስለዚህ ወደ ላይ push ማድረግ እንዳለበት suggest ያደርጋል። Engulf አድርጎልናል። ይሄ engulf ያደረገበትን area መጥቶ test ማድረግ አለበት። 114,500፣ 114,600 አካባቢ ስለተዘጋ ነው እንጂ መጥቶ test አድርጎታል። ከ weekly time frame አንጻር ሙሉ በሙሉ reversal ነው። ከታች በኩል አደገኛ የሆነ liquidity እንደወሰደ የሚያሳይ ነገር አለው። እዛው daily time frame እንመለስና structurally ይሄ ቦታ respect ተደርጓል እና engulf አድርጓል። Engulf ያደረገበት area ላይ መጥቶ ድጋሚ market lower low መስራት ከብዶት ማለት ነው confirmation ሲሰጥ አደገኛ የሆነ uptrend move expect እናደርጋለን እስከዚህ area። እዚህ area ከመጣ በኋላ ደግሞ ሌላ sell setup ልንዘጋጅ እንችላለን። ስለዚህ ከ daily time frame አንጻር to the upside ነው። አሁን ቢትኮይንን ምን እናደርጋለን? ልክ አሁን የ future chart ኡን ከሰራችሁት ምን ይሆናል መሰላችሁ? Future chart ኡ ላይ ስትመጡ ሙሉ በሙሉ አሁን reject የተደረገበት price ልክ እንደነ ዩሮ፣ እንደነ DXY፣ እንደነ ቢትኮይን ምናምን፣ I mean እንደነ gold ነው ማለት ነው። ስለዚህ ይሄ area ምንድነው? Horizontal key level ነበር። እዚች ላይ ነው ልክ እነ ቢትኮይን፣ I mean እነ gold ያሉት፣ እነ ዩሮ ያሉት፣ ሌሎች pair ኦች ያሉት እዚህ ጋር ነው። ነገር ግን market ኡ ቅዳሜና እሁድ ዝግ ስላልሆነ ይሄ የ future chart ኡ ነው። ይሄ area respect ተደርጎ እንደምታዩት reject ተደርጎ price እዚህ ጋር ነው ያለው ማለት ነው። አሁን currently እዚህ አካባቢ ነው ያለው price። የቅዳሜና እሁድ የሚሰራውን ያኛውን የ broker ኦችን chart፣ I mean የ exchange ኦችን chart አምጥቼ ያሳያችኋለሁ። ስለዚህ most probably እነ ዩሮም ጋር ይሄንን expect ማድረግ ያለባችሁ፣ እነ USDJPY to the upside ነው expect ማድረግ ያለብን። ስለዚህ ነገ ጥሩ የ trade opportunity ይኖረናል ብዬ ፕላን አድርጌያለሁ ማለት ነው። So gold, I mean ቢትኮይን ይሄን ካልኳችሁ አሁን currently ቢትኮይን ያለበት ሁኔታ እንመለስና ላሳያችሁ። ቢትኮይን ይኸው ልክ 4 hour ላይ ብቻ ልሂድና የ 4 hour ኡን ብቻ ላሳያችሁ። Market ኡ እዚህ ድረስ አብሮ መጣ። ቅዳሜና እሁድ ዝግ ስላልሆነ ማለት ነው። ቅዳሜና እሁድ ዝግ ስላልሆነ ይሄ key level ነው ብያችኋለሁ። እዚህ ይሄን key level break አድርጎ መሄድ አልቻለም። Future chart ኡ ላይ የምትመለከቱት price ኡ እዚህ ጋር እንደቆመ ነው። ነገር ግን እዚህ ቦታ ምን አደረገ? Reject ተደርጎ አሁን price እዚህ area ላይ ነው ያለው ማለት ነው። ስለዚህ ለእኔ በጣም low risk buy setup ያለኝ ቢትኮይን ላይ እዚች area ላይ ነው። እዚች area ላይ price ከመጣ low risk buy setup ነው። እዚህ area ካልመጣ ግን የግድ engulf ምናምን እንጠብቃለን ማለት ነው። ግን trust አላረገውም፣ still trust አላረገውም። ከታች በኩል ምን አድርጓል? እዚህ ላይ እንዳያችሁት manipulate አደረገልን ወደታች፣ ከዛ ተመልሶ ወደ ላይ ገብቷል። Most probably low risk buy setup ኣችን እዚች አካባቢ price ወደታች ትንሽ push ቢያደርግ አሪፍ ነው። አይ ይሄን respect አደርጋለሁ ካለ market respect ያድርግልን። Clear የሆነ confirmation ማግኘት አለብን ማለት ነው ወደ ላይ ሊሄድ እንደሚችል። ስለዚህ ይህንን ካደረግኩኝ ቢትኮይን ዛሬም ቢሆን trade opportunity ካገኘን መግባት ስለምንችል ምንድን ነው አሁን ለምሳሌ እዚህ ጋር relatively equal low አለ። Price ወደታች እንደዚህ manipulate ቢያደርግ ተመልሶ ቢገባልን ሙሉ በሙሉ buy setup ጠብቀን አብረን መሄድ እንችላለን ማለት ነው። So በአጠቃላይ እዚህ ጋር clear የሆነ order flow shift to the upside ማግኘት አለብን። At the same time liquidity ከግራ በኩል liquidity manipulate እስኪደረግ መጠበቅ አለብን እና ወደ ታች የወረደውን market ከተመለከታችሁት ትክክለኛ opportunity ሰጥቶ ነው የወረደው። እንደ Trade Insight strategy ምን አደረገ? መጣ፣ reject ተደረገ። ከዛ ወደ ላይ ሄደ፣ update አረገ፣ ተመልሶ ገባ። ተመልሶ ከገባ በኋላ እሷን ዞን ሄዶ test አረጋትና እንደምታየው drop አድርጓል ማለት ነው። Clearly sell setup ሰጥቶ ነው የወረደው። So strategy ያችን አሁን በጣም እየቀለላችሁ ይመስለኛል እንደ Trade Insight community ማለት ነው። ከዛ የ NQ ን እና Great British Pound ን እንይና እንጨርሳለን ማለት ነው። ይሄ የ GU ነው፣ Great British Pound ነው። Great British Pound ላይ ባለፈው ሳምንት አርብ የሰራነውን analysis የምታስታውሱ ከሆነ ይሄ ቦታ በደንብ respect ይደረጋል። በጣም clear የሆነ structure ይዟል እዚህ market ኡ። ስለዚህ እዚህ ቦታ ወደ ታች drop አደረገና manipulate አድርጎ ስለገባ ይሄ ቦታ በደንብ respect የመደረግ እድል ይኖረዋል። ወደ ላይ በደንብ push ያደርጋል market ብዬ አውርቻችሁ ነበር። አሁን ባለበት ሁኔታ price ወደ ታች እየወረደ በነበረበት ጊዜ የተፈጠረች ተቃራኒ candlestick አለች። የ daily demand zone ነው ማለት ነው።
Most probably price እዚህ reject ተደርጎ engulf ያደረገበትን area ድጋሚ test አድርጎት ነው ወደ ላይ price push ማድረግ ያለበት ማለት ነው። አንድ አይነት analysis ሆነባችሁ ማለት ነው። ተመሳሳይ analysis ሆነባችሁ። እንግዲህ ምንም ማድረግ አልችልም። እና 4 hour ላይ ስመጣ price ወዴት ቢመለስ በጣም ደስ ይለኛል። እኔ personally ወደዚህ area price ቢመለስ አሪፍ ነው ብዬ አስባለሁ። Price አሁን እዚህ ጋር የመጣበትን area ካያችሁት ሙሉ በሙሉ እቺ area key level ነች። ወደ ግራም ብትሄዱ key level ነው። በቃ ይሄ key level ነው። ይሄ እዚህ ጋር key level ነው፣ key level ነው። እንደዚህ ብታሰምሩት በቃ ይሄ key level ነው። ስለዚህ ይህን key level break የሚያደርግ ከሆነ ሌላ ጉዳይ ነው፣ ወደዛው ይቀጥላል። ካልሆነ እዚህ reject የሚደረግ ከሆነ ግን እስከዚች area እዚች ጋር ቢመጣ order flow ዋን mitigate ቢያረጋት ከዛ strong buy, low risk buy setup ኣችን activate trigger የሚደረገው እዚህ ዞን ላይ ነው ብዬ እያሰብኩ ያለሁት። ይሄኛው ቦታ በደንብ respect ተደርጎልን እንግዲህ to the upside እንዳያችሁት move አድርጓል። So lower time frame ላይ ያለው እንቅስቃሴስ እንደው market ኡ ወደ ታች በተወሰነ መንገድ እንደሚወርድ የሚያሳይ ነገር አለው ወይ የሚለውን መተን እዚህ ጋር ማየት እንችላለን ማለት ነው። እና እንዳያችሁት እዚህ ጋር price ምን አድርጓል? Supply ኡን ወደ demand flip አድርጎታል። አሁን ያለው price supply zone ላይ ነው። If እዚህ ጋር confirmation ከሰጠን ወደ ታች አብረን መውረድ ይጠበቅብናል ማለት ነው። እና ቀለል አድርጋችሁ በዚህ መንገድ ማየት ትችላላችሁ የኛውን። ከዛ ወደ ናስዳክ ልይና ናስዳክ ላይ ያለውን ነገር አይተን ምናልባት ጥያቄ ምናምን ካላችሁ እናንተ ጋር ትኩረት አደርጋለሁ ማለት ነው። ናስዳክ ላይ እንደዚህ እናርግና ከ weekly time frame እንጀምራለን። እሺ፣ በናስዳክ weekly time frame ላይ ስንመጣ still body closure አለው ማለት ነው። To the downside highest ኡን በሚገባ ወስዷል እና ናስዳክ ወደ ታች push ማድረግ እንዳለበት suggest የሚያደርግ ነገር አለው። ከዛ ወደ daily time frame ስንመጣ ናስዳክ ይኸው clearly ልክ price እዚህ ጋር reject ተደረገ፣ ወደ ላይ ሄዶ ነበር፣ ተመልሶ price ገብቷል already። አሁን sell setup ኣችን trigger የሚደረገው እዚህ አካባቢ ነው ማለት ነው። So price እዚህ አካባቢ ከመጣ ምን ይሆናል ማለት ነው? ወደ ታች sell setup ሊኖረን ይችላል ማለት ነው። አሁን ባለበት ግን ናስዳክን ከ daily time frame to the upside ነው expect የምናደርገው። ሌሎችን በምናይበት መንገድ ነው የምናየው ማለት ነው። ከዛ ይህንን ሀሳብ ይዘን ወደ ምን እንሄዳለን? ወደ 4 hour ስንሄድ 4 hour ላይ ይኸው ከታች በኩል ተመልሶ price የገባበትን area ወይም ደግሞ ልክ እንደ historical key level ኡ ጋር price ተመልሶ እዚህ ይሄ አሁን mitigate ያደረገው key level ነው፣ order flow ነው። እዚህ ጋር reject ተደርጎ ድጋሚ እዚህ area ቢመጣ more low risk buy setup activate የሚሆነው እዚህ አካባቢ ነው። እዚህ area ከመጣ low risk buy setup ነው። አሁን ባለበት ሁኔታ ግን buy ማሰብ አይቻልም ማለት ነው። ያለበት ምን ስለሆነ? Key level ስለሆነ ይኸው እዚህ ጋር key level ነው። ስለዚህ እዚህ key level ላይ ደርሷል። እዚህ key level ላይ ወደ ታች drop ሊያደርግ እንደሚችል confirmation ከሰጠን አብረን እንወርዳለን። እዚህ ከመጣ በኋላ ደግሞ እዚህ area ላይ አሁንም confirmation ጠብቀን ወደ ላይ አብረን ልንሄድ የምንችልበት እድል ይኖራል። በአጠቃላይ ግን strong sell setup activate የሚሆነው እዚህ area ነው ማለት ነው። እዚህ area፣ እቺ area long term sell setup, low risk sell setup expect የሚደረገው እዚህ ላይ ነው። Then አሁን ወደ 15 minute time frame እንምጣና market ኡ ሲዘጋ በምን አይነት ሁኔታ ነው የዘጋው የሚለውን በትንሹ ለማየት የምንሞክር። አሁን እንደምታዩት market እዚህ ጋር consolidate እያደረገ ነው ያለው። መጣ፣ እዚህ ጋር reject ተደረገ፣ ድጋሚ ሞከረ። አሁንም እዚህ ጋር reject ተደረገ። Most probably highest ኡን taken out ቢያደርግልን liquidity ተመልሶ ቢገባ low risk sell setup ይኖረናል ማለት ነው። ካልሆነ ግን እዚህ accumulation ኑን ጥንቃቄ በተሞላበት መንገድ ማየት ይኖርብናል። እንግዲህ ከሞላ ጎደል የ weekly webinar ኣችን ይሄን ይመስላል። አሁን እናንተ ጥያቄ መጠየቅ እንድትችሉ mic መክፈት እንድትችሉ allow ላድርግና የእናንተን ጥያቄ ይዘን እንቀጥላለን ማለት ነው። አጠቃላይ weekly ላይ ያለኝ የ next week market outlook ን በሚመለከት market ኡን እያየሁት ያለው በዚህ መንገድ ነው። ከእናንተ በኩል ጥያቄ ካለ ግን ጥያቄዎችን እያነሳን discuss ማድረግ እንችላለን። አሁን ወደ እናንተ እድሉን ልስጣችሁ guys።
ሞልሽ።
ወይ ቀነኒ።
የእኔ ጥያቄ ምን መሰለህ ሞልሽ፣ የሳምንት ጆርናል ግምገማችን እሱ እንዴት ሆነ?
እየተቆራረጣችሁ አስቸገራችሁኝ። እኔ አሁን እሱን መቀጠል እፈልግ ነበር። ሁለቱንም እሁድ ላይ አድርጌ አንድ ላይ ማድረግ እችል ነበር።
አዎ ሞልሽ።
ስለዚህ ምን እናደርጋለን? አሁን እንዳለ ሰውም ስላልጎደለ ስላለ ባለበት ማለት ነው፣ ብዙ ትምህርት ስለምንወስድበት ይሄኛውን ልዝጋውና YouTube ላይ post የሚደረግ ስለሆነ የ next week market outlook ከዚህኛው ጋር ተያይዞ የምትጠይቁኝ ጥያቄ ካለ ጠይቁኝ። Record ኡን አስቆመውና ድጋሚ ሌላ record አስጀምርና discuss እናደርጋለን ማለት ነው።
እሺ ሞልሽ።
እሺ፣ any ጥያቄ ካለ ቀጥሎ፣ ከሌለ የኛውን record እናስቆምና የባለፈው ሳምንት የወሰድናቸው trade ኦች ምን ይመስላሉ? የቱ የቱ ጋር ወሰዳችሁ? ምን አጋጠማችሁ? What was the lesson learned from your losing and winning trade የሚለውን somehow በተወሰነ መንገድ discuss እናደርጋለን ለዛሬ ማለት ነው። Any ጥያቄ ያለው?
ሰላም ዋልሽ፣ እንዴት ነህ?
እግዚአብሔር ይመስገን።
Yeah፣ ትንሽ ኔትወርክ አቋርጦኝ BTC ያልኩኝ ነበረ። ትንሽ ታሳየኛል።
ቪዲዮን ታየዋለህ። Analysis ኡን በሚመለከት ቪዲዮ ላይ እሺ።
እሺ፣ በቃ።
እሺ፣ ጥያቄ ካለ፣ ከሌለ ልጨርስና ይሄኛውን ላስቁምና ሌላ record ላስጀምር።